በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች፣ በዓለም ዙሪያ የምትኖሩ የፍኖተ ወንጌል ዩቲዩብ ቻናላችን ተከታታዮች እህቶች፣ ወንድሞች እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ይህችን ቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ቅዱስ ቁርባንን በተመለከተ ከእህት ከወንድሞቻችን የተነሱ ጥያቄዎችን ምላሽ ለመስጠት ጥረት የምናደርግበት ክፍል 2 መርሃ ግብራችንን እንቀጥላለን። በዛሬው መርሃ ግብራችን ላይ የምንመለከተው ቅዱስ ቁርባን ስለፈለጉ ብቻ የሚገቡበት ሕይወት አይደለም የሚለውን መሰረተ ሐሳብ መነሻ በማድረግ ነው። ብርሃነ ዓለም ቅዱስ ጳውሎስ ሥጋ ወደሙ በተመለከተ ክርስቲያኖች ሊያስተውሉትና ሊገነዘቡት የሚገባ አንድ ኃይለ ቃል በአንደኛ ቆሮንቶስ ምዕራፍ 11 ከቁጥር 27 ላይ አስቀምጧል። ሰው ግን ራሱን ይፈትን፣ እንዲሁ ከእንጀራው ይብላ፣ ከጽዋውም ይጠጣ። ሳይገባው የሚበላ የሚጠጣ የጌታ ሥጋ ስለማይለየው ለራሱ ፍርድ ይበላልና ይጠጣልና በማለት። ተወዳጆች፣ የጌታ ሥጋና ደም መንጻትን እንደሚሰጥ፣ የዘላለም ሕይወትን እንደሚያቀናጅ፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ስለሚል እነዚህን የመሳሰሉ በርካታ መንፈሳዊ ጥቅም መንፈሳዊ በረከቶችን የሚያሰጥ ቢሆንም ሳይዘጋጁ እንደ ከተማ ባስ ዘለው ጥልቅ ለሚሉ ሰዎች ግን ለራሳቸው ፍርድ ይበላሉ፣ ለራሳቸው ፍርድ የጌታን ደም ይጠጣሉ። ለብዙዎች ኃጢአተኞች የሚፈሰው የአዲስ ኪዳን ደሜ ይህ ነው፣ የሚያነጻ ነው የክርስቶስ ኢየሱስ ሥጋና ደም። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል እንዲል መጽሐፍ፣ የራቀው ካለ የሚቀርበው፣ የቆሸሸ ካለ የሚነጻው፣ ያደፈ ሰው ካለ ከበረዶ ይልቅ ነጭ የሚሆነው በጌታ በኢየሱስ ክርስቶስ ሥጋና ደም ቀራንዮ ላይ በተቆረሰው ሥጋ ቀራንዮ ላይ በፈሰሰው ደም አማካኝነት ነው። እንዲህ ያለውን ጸጋ በጌታ ሥጋና ደም መቀበል የሚችሉ ሰዎች ግን ተዘጋጅተው ከነሱ የሚጠበቀውን ነገር አሟልተው በፍርሃትና ራስን በመግዛት መንፈስ የጌታን ሥጋና ደም ለሚቀበሉት ሰዎች ብቻ ነው። ያለበለዛ በድፍረት ለሚገቡት፣ ያለበለዛ በተለያዩ ሥጋዊ ምክንያት አማካኝነት ወደ ጌታ ሥጋና ደም ለሚቀርቡት የሚበሉት ለፍርድ ነው፣ የሚጠጡት ለፍርድ ነው። ይህን የተናገረ በሐዲስ ኪዳን መጻሕፍት 14 መልእክታትን የጻፈ እስከ ሦስተኛው ሰማይ ድረስ የተነጠቀ በነፍሱ ተወራርዶ ወንጌልን የሰበከ የቤተ ክርስቲያን ምርጥ ዕቃ በመባል የሚታወቀው ብርሃነ ዓለም ቅዱስ ጳውሎስ ነው። በዚህ ርዕሳችን በሰፊው የምንመለከተው ተያይዞ የተነሳውን የሐዋርያት መልእክት ተንተርሰን ሲሆን በዚህ ስር ከሁለት ያላነሱ ነጥቦችን ጨምረን እንመለከታለን። ማንኛውም አማኝ ስለፈለገ ብቻ ተንደርድሮ የሚገባበት ሕይወት ሳይሆን ቅዱስ ቁርባን አስቀድሞ ወደ ቅዱስ ቁርባን ሕይወት የሚገቡ የሚከተለውን ነገር ጠንቅቀው ማወቅና ወደውም ፈቅደውም ስለ ቅዱስ ቁርባን የሚደርስበትን መከራና ፈተና ለመቀበል መወሰንና መዘጋጀት ይኖርባቸዋል። የጌታ ሥጋና ደም ለበላ ሰው፣ ከዚህ ምስጢር ለተሳተፈ ሰው፣ በመለኮታዊ መዳፉ ላረፈ ሰው ዓለምና ሰይጣን አያርፉለት። በበርካታ ፈተናዎች ውስጥ ለማለፍ ይገደዳል። ምክንያቱም ኢየሱስ ክርስቶስ ቀራንዮ ኮረብታ ላይ ሥጋውን የቆረሰው ደሙን ያፈሰሰው አምላካችን በዓለም ሳላችሁ መከራ አለባችሁ ብሎ ስለተናገረ ራሳችንን ለመከራ ማዘጋጀት የግድ ነው። የክርስቶስ ሆኖ ሳይፈተን መከራ ሳይነካው በነፍሱ ሰይፍ ሳያልፍ በውጣ ውረድ ውስጥ መንገድ የሚያልፍበት ሁኔታ ሳይፈጠር በፍጹም ከዚህ ዓለም መውጣት አይቻልም። ለዚህ ነው ቅዱሳን በተለያየ መንገድ ሲፈተኑ በዓለም የሚወረወረውን ፍላጻ፣ ከዲያብሎስ የሚመጣ ክፉ ተንኮል በሕይወታቸው ውስጥ መከራ አጽንቶባቸው በክርስቶስ ኢየሱስ ኃይል ድል ነስተውት የወጡት። አንድ ቆራቢ ከመቁረቡ አስቀድሞ ራሱን ማዘጋጀት አለበት። በብዙ ነገር ራሱን መፈተሽ አለበት። በብዙ ነገር ራሱን መመርመር አለበት። በብዙ ነገር ከራሱ ጋር ቁጭ ብሎ ስጋውና ደሙን በተመለከተ በደንብ ሊያስብበት ይገባል። ከቆረበ በኋላ ስላለው ሕይወት ብዙ ሰዎች የሚጨነቁት፣ ብዙ ሰዎች ስጋውና ደሙን በተመለከተ በሚገባ የሚያስቡት እስከሚቆርቡ ድረስ ያለውን ጊዜ ነው። ከቆረብን በኋላሳ ሕይወታችን እንዴት ነው የሚመራው? ፈተና ሲመጣ እንዴት ነው ድል የምንነሳው? በቁርባን አማካኝነት ጸንተን ራስ ወደ ሆነው ወደ ክርስቶስ የምናድገው እንዴት ነው? ከዲያብሎስ የሚወረወሩ እኩያት ፍትወታት ፍላጻዎችን እንዴት ነው የምንመክተው? ምን አይነት መንፈሳዊ ጋሻ ነው የምንታጠቀው? እንዴት ባለ አግባብ ነው በጸሎት የምንኖረው? ማለዳ ተነስተን በእግዚአብሔር ፊት እንዴት ነው የምንጸልየው? የከንፈራችንን መስዋዕት የምንሰዋው እንደምን ባለ ሁኔታ ነው? ከቤተሰብ፣ ከመንደር፣ ከዓለም፣ ከሰይጣን፣ ከክፉ ሰዎች የሚመጡትን ፈተናዎች እንዴት ነው የምንቋቋመው የሚለውን ቁጭ ብለን ማሰብ በጣም መሰረታዊና አስፈላጊ ነው። ከዚህ ሁሉ ጋር እያንዳንዱ ኦርቶዶክሳዊ በምክረ ካህን በፈቃደ ካህን የመኖር ግዴታ አለበት። ይልቁንም ቆራቢ በምክረ ካህን መኖር የቆራቢ አንደኛው የኑሮ ዘይቤ ነው። ስጋውና ደሙን የምንቀበለው ካህናት ሲፈቅዱልን፣ በካህናት ፊት ኃጢአታችንን ለእግዚአብሔር ስንናዘዝ፣ እነሱ የሰጡንን ቅኖና በአግባቡ በመፈጸም ፍትሐ ዘወልድ ሲደገምልን፣ እነሱ የሚያገለግሉባትን ቤተ ክርስቲያን ዘንድ ሂደን እንደሚገባ አስቀድሰን እንደሚገባ አልቅሰን ደረታችንን ደቅተን ስለ ኃጢአታችን አንብተን እግዚአብሔርን ይቅርታ ጠይቀን ነው ወደ ጌታ ስጋና ሁሉም ምስጢራት የሚያልፉት በካህናት በኩል ነው። በምክረ ካህን በፈቃደ ካህን ለመኖር ራሳችንን ሳናዘጋጅ ቆራቢ መሆን በፍጹም አንችልም። ከንስሐ አባታችን ጋር ቋሚ የሆነ ግንኙነት፣ አፈርኳቸው፣ በእሳቸው ፊት እንዲህ ያለውን ነገር መናገር አቃተኝ፣ ከእሳቸው ጋር ያለውን ግንኙነት እኮ በጣም የሚከብዱ አንዳንድ ነገሮች አሉት በማለት ከራሳችን ላይ ምክንያት እየደረደርን ከንስሐ አባታችን የሚያርቀንን ሰይጣን እድል ከመስጠት ጋር መንፈሳዊ ሕይወታችን መርከብ ማንነታችንን ለማስጠም እንዲህ ያሉ ቀዳዳዎች የምንፈጥር ከሆነ በጣም አደገኛ ነው። በአጠቃላይ ስለ ምክረ ካህን ማሰብ ማየት መቻል አለብን። ምክረ ካህን ማለት አማኙ በኃጢአቱ ከተናዘዘ በኋላ ቅኖና መስጠት ማለት ብቻ ሳይሆን ይህ የመጀመሪያ ደረጃ ሆኖ ቅዱስ ቁርባን ለመቀበል ጥያቄ ላቀረበው ወይም ለተዘጋጀው አማኝ ከካህኑ ጥልቅ ምክርና የተብራራ ምሪት ሊሰጠው ክርስቶስ ለደቀ መዛሙርቱ የእርሱ በመሆናቸው የሚገጥማቸውን አስቀድሞ እንዲያስተውሉ አድርጎ እንዳዘጋጃቸው ካህኑም አማኙን ሊያዘጋጀው ይገባል። አማኙም የጌታ ሥጋና ደም ለመቀበል ፍላጎት ካለው ወደ አባቱ ዘንድ ሄዶ እንዲያዘጋጁት ሊጠይቃቸው ሊያዘጋጁት ያሰቡበትን መንፈሳዊ መንገድም ተከትሎ ምሪታቸውን ከኋላ በሚገባ በማስተዋል እየፈጸመ ራስ ወደ ሆነው ወደ ክርስቶስ ለማደግ በጌታ ሥጋና ደም አማካኝነት የሚገኘውን ጸጋ ለመሳተፍ በሚቻለው መጠን ጥረት ማድረግ መቻል አለበት። ምክረ ካህን ማለት በአጠቃላይ መልኩ አማኙ ከመቁረቡ በፊትና ከመቁረቡ በኋላ ያለውን ሕይወት ሁሉ ያጠቃልላል እንጂ ንስሐ ጋር ያለው ግንኙነት ብቻ አይደለም። ኃጢአትን መናዘዝና የመስዋዕቱን መለወጥ እንዲያምን ማስተማር ብቻ ማለት አይደለም። አብነት እንዲሆን ከዚህ በታች የምንጠቅሳቸው አንዳንድ ነጥቦች ይኖራሉ። ተወዳጆች፣ በምክረ ካህን መኖር ማለት ጠቅላላችንን የእግዚአብሔር አገልጋይ የምስጢራተ ቤተ ክርስቲያን ፈጻሚ በሆነው በካህኑ ፊት በምሪታቸው እንደ በግነታችን እረኛችንን መከተል ማለት ነው። እሳቸው ወደ ክርስቶስ ሲመሩን እሳቸው የሚሰጡንን ምክር በአግባቡ እየፈጸምን ራስ ወደ ሆነው ወደ ክርስቶስ ማደግ ነው።
ምክረ ካህን ማለት ከመቁረብ በፊት ያለውን ብቻ ከመቁረብ በኋላ ያለውን ብቻ አይደለም፣ ጠቅላላ ሕይወታችንን የሚመለከት ነው። ቆራቢ ከንስሐ አባቱ ጋር ጥብቅ የሆነ ወዳጅነት ይመሰርታል። ቆራቢ ከንስሐ አባቱ ጋር ጥብቅ የሆነ የምስጢር መጋረጃ በፊት ለፊታቸው ተርትሮ ከንስሐ አባቱ ጋር ነፃ ሆኖ የሰራውን ኃጢአት መናዘዝ ብቻ ሳይሆን ስለሚሰማው ስሜት ወደ ኃጢአት አቅጣጫ የሚወስዱትን ማንኛውንም በሕሊናው ጎዳና ላይ የሚመላለሱ ሐሳቦችን ሁሉ ያለማወላወል በንስሐ አባቱ ፊት መግለጥ የሚችል ሰው ማለት ነው። በንስሐ አባታችን ምሪት መኖር ማለት ጠቅላላ ኃጢአት ከመስራታችን በኋላ ያለውን ጊዜ አይደለም። ኃጢአት ለመስራት ምክንያቱ ነው በደጃችን ላይ የሚያደቡ ማንኛውንም ክፉ የሆኑ ሐሳቦቻችንን፣ ማንኛውም ክፉ የሆኑ ስሜቶቻችንን፣ ማንም እንደነዚህ ያሉ ነገሮችን በአግባቡ ለንስሐ አባት መናገር ማለት ነው። ከንስሐ አባት ጋር በእነዚህ ጉዳዮች ላይ በጥልቀት መወያየት ማለት ነው። በምክረ ካህን መኖር። አንድ አማኝ ወደ ቅዱስ ቁርባን ከቀረበ በኋላ ስለሚጠብቀው ስለሚመራው ሕይወት ካህኑ በዝርዝር ይገልጹለታል። ክርስቶስን መከተል ማለት ወደዚህ ሕይወት መግባት ማለት ባለቤቱን እንደተናገረው መስቀሉን መሸከም ማለት ስለመሆኑ ያብራሩለታል። ምናልባትም አማኙ በቅዱስ ቁርባን ተወስኖ ሲኖር በዓለም ውስጥ የተጠላና የተተቸ ሊሆን እንደሚችል በሚገባ ያስገነዝቡታል። ይህ ነገር ክርስቶስ እንዲህ በማለት ተናግሯል። ስለ እኔ በዓለም ውስጥ የተጠላችሁ ትሆናላችሁ። ዛሬ መንፈሳዊ ሰዎች ባላገሮች ናቸው። ዛሬ መንፈሳዊ ሰዎች ሳቬጅ ተደርገው የሚገለጡበት በርካታ አውድ እንዳለ ለእናንተ ምኑን ነግራችኋለሁ። ቆራቢ በመሆናችን የተነሳ እጮኛ ያጣን እኮ በርካታ ሰዎች አለን። በቁርባን ጋር ያለንን ትስስር አይተው ለፍቅር ጥያቄ ከቀረቡ በኋላ እኔ ከቁርባን ውጭ ያለውን አመለካከት ሁሉ ወደ ውጭ ያልኩኝ ኦርቶዶክሳዊት ነኝ፣ ኦርቶዶክሳዊ ነኝ ስንል በርካታ ሰዎች እኮ ርቀውናል። በርካታ ሰዎች እኮ ሸሽተውናል። በርካታ ሰዎች እኮ ካጠገባችን የመሰረቱትን ዝምድና ዶግ አመድ አድርገው አፍርሰው ተለይተውናል። ይሄ መከራ መስቀል ነው። ስለ ክርስቶስ ኢየሱስ ፍቅር ብለን የምንከፍለው። እሱ ክብሩን ትቷል ለኛ። ቀራንዮ ኮረብታ ላይ ስጋውን ቆርሷል፣ ደሙን አፍሷል። ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ ቅንዋተ መስቀል ተቸንክሯል። ቅዱሳን መላእክት ገልመጥ ብለው የማያዩት የተቀደሰ ፊቱ ላይ ምራቅ ተተፍቶበታል። ይሄ ሁሉ የተደረገው ለእኛ ድህነት ሲባል ነው። ስለዚህም ቆራቢ በመሆናችን የተነሳ ከዓለም የሚገጥመንን፣ ከጓደኞቻችን የሚገጥመንን፣ ከቤተሰቦቻችን የሚገጥመንን ፈተና ሁሉ አባታችን ይነግሩናል። ይህንን ሁሉ ለመሸከም ራሳችን ልናዘጋጅ ያስፈልገናል። ዘለን እንደ ከተማ ባስ ወደ ቁርባን ጥልቅ ከማለታችን በፊት በአጠቃላይ እስከ መጨረሻው እቅታ ድረስ በተዋህዶ ሃይማኖታችን በመልካም ምግባራችን ጸንተን መኖር የምንችልበትን እድል እንዴት ባለ አግባብ እንደምንፈጥር፣ ከንስሐ አባታችን ጋር ያለንን ግንኙነት ከመጽሐፍ ቅዱስ ከጸሎት ጋር ከስግደት ጋር እኒህን ከመሰሉ መንፈሳዊ ስራዎች ጋር ያለንን ህብረት በአግባቡ ማየት ያስፈልጋል። ተወዳጆች፣ በዓለም ሳላችሁ መከራ አለባችሁ። ቆራቢ በመሆናቸው የተነሳ ኧረ እኔ አልቆርብም፣ ከአንቺ ጋር ኑሬ እንደ አሮጊት የምኖርበት ምንም አይነት መንገድ የለም፣ እንዴ ምነካሽ ብለው ቆራቢ በመሆኑ እጮኛቸውን ትተው የሄዱ በርካታ ወንዶች አሉ። እንደዚህ ባለ አግባብ የሴቷ ዕጣ ፈንታ የደረሳቸው በርካታ ወንዶችም አሉ። ይሄ ሁሉ የመከራ መስቀሉን መሸከም ነው። እህት ዓለም ልብሽ እንዳይዝል ክርስቶስ ኢየሱስ ጋር አብረሽ የሚያኖርሽን ታላቁን የሆነ የጌታን የኢየሱስ ክርስቶስን ስጋና ደም ከተቀበልሽ በኋላ አብሮሽ ለመኖር ፍቃደኛ ያልሆነ፣ በመቁረብሽ የተነሳ ያንቋሸሸሽ፣ በመቁረብሽ የተነሳ ገሸሽ ያደረገሽ፣ በመቁረብሽ የተነሳ ፊት የነሳሽ፣ ከአንቺ ጋር ለመኖር አስቦ የነበረውን ሕይወት ዶግ አመድ አድርጎ ያፈረሰው ሰው ካለ ተጎዳ እንጂ አልተጎዳሽም። በረከት ራቀው እንጂ በረከት አልራቀሽም። አንቺ ከክርስቶስ ጋር ሆነሽ ብትናቂ ክብርሽ ነው። እሱ ግን አንቺ ጋር ክርስቶስ ስላለ አንቺን ስለናቀ ተዋርዷል። ይሄ ሰው ተሸውዷል። ይሄ ሰው ተሰናክሏል። ይሄ ሰው የኃጢአት ፍቅር ከልቦናው ፈጽሞ ስላራቀ አንቺ ጋር አብሮ ባለመኖሩ የተነሳ በፍጹም አትዘኚ፣ በጌታ ደስ ይበልሽ እንጂ። ስለ ክርስቶስ ስለ እኔ ስለ ስሜ ብላችሁ ስትነቀፉ ደስ ይበላችሁ እንዳለ ደስ ሊልሽ ይገባል ብዬ ነግርሻለሁ።
ምክንያቱም የዓለምን ሥራ ስለምናሰናክልበት፣ ስለምንንቅበት ዓለም ሊጠላን ሊተቸን ምክንያት ሊፈልግብን ይችላል። ሁሉን የሚወድ ወገን ወገኑን ነውና ወገን ወገኑን እንደሚወድ እኛ ዓለም ስላልወደደን ቆራቢ በመሆናችን የተነሳ አንዳንድ ጓደኞቻችን የተለያየ ክፉ ሐሳብ በላይታችን ላይ ስላራመዱ እጮኛ ስላጣን ካጠገባችን የቀረበ ሰው ሁሉ የመቁረብ አቋማችንን ስንነግረው ስለራቀን እኛ የተጠላን ስለሆንን አይደለም። ዓለም ወገኑን ነው የሚወደው። እኛ ወገናቸው ስላልሆንን ነው ያልወደዱን ማለት ነው። እኛን ሊቀበሉን ያልቻሉት እነሱ የሚያስቡትን ዓለማዊ ተግባር ላይ ስላልተሰማራን ነው። በጌታ በኢየሱስ ክርስቶስ ሥጋና ደም ጸንተን የመኖር ጽኑ አቋም ስላለን ነው። ለዚህ ነው ዓለም እወድሻለሁ አፈቅርሻለሁ ብሎ የጋብቻ ጥያቄ ካቀረበልሽ በኋላ እኔ ከቁርባን ውጭ ወደ ውጭ ነው የሚል አቋም ነው ያለኝ ስትይው እሱ ውልቅ ብሎ የሚጠፋ ከሆነ አንቺ ላይ ያደረ መንፈስ ቅዱስ እሱ ላይ ያደረውን ሰይጣን ስለገሰጸው ነው። እህት ዓለም ክፋትሽን ነው እኮ እግዚአብሔር ያራቀልሽ። ስለዚህም ማንኛውንም መከራ ብንቀበል ዓለም የራሷ የሆኑትን ትወዳቸዋለች። እኛ ከዓለም ካልሆንን ዓለም እንዴት ልትወደን ትችላለች? ደቀ መዛሙርቱ እሱን በመከተላቸው ዓለም የአበባ ምንጣፍ አንጥፎ ውዳሴ አዘጋጅቶ አይደለም የተቀበላቸው፣ ለአንገታቸው ሰይፍ ለሰውነታቸው እሳት እንጂ። ስለዚህም አንተን መሰል መከራዎችን በደረሰብህ ጊዜ የተቀበልከውን ታውቃለህና ስለ እርሱ ራስህን ክደሃልና ስለ ስሙና ስለ ቅዱስ ቁርባን በሚደርስብህ ደስ ሊልህ ይገባል። እህት ዓለም አንቺም ደስ ሊልሽ ይገባል። ምርጫሽ ሕይወት በመሆኑ ሰይጣን መሸነፉን በአንቺም መቅናቱን በዚህ ተረጋግጧል። የሰይጣን የሆኑት የሆኑ ሁሉ አንቺን በማየታቸው ቢፈሩ፣ አንቺ በማየታቸው የተነሳ ቢደነግጡ በፍጹም አትደነቂ። መከራ ለመቀበል ልብሽን አዘጋጂ። የቆራቢ ወጉ በመከራ መኖር ነው። የቆራቢ ወጉ ከክርስቶስ ኢየሱስ ጋር አብሮ መመላለስ ነው። የቆራቢ ወጉ የዓለም የሆነውን ሁሉ መናቅ ነው። አክትፍ ብሎ ማስወገድ ነው። የቆራቢ ወጉ ማንኛውንም ፈተና በሕይወቱ ሲመጣ ከእግዚአብሔር ጋር ጸንቶ ፈተናውን ለማሳለፍ ማሰቡ ነው። ስለዚህም የመጀመሪያው ነገር ይሄ ነው። በምክረ ካህን በፈቃደ ካህን ስንኖር እነዚህ ሁሉ ምስጢራቶች ይገለጡልናል። በጌታ ሥጋና ደም ውስጥ የሚኖር ሰው እንዲህ ያለ መከራ ከዓለም እንደሚገጥመው ከሰውነቱም በርካታ የሆኑ ፈተናዎች ወጥተው ከጌታ ከኢየሱስ ክርስቶስ ሊነጥሉት ሊያስቡ በጣም በጣም በርካታ የሆኑ ፈተናዎች ዲያብሎስ ወደ ሕይወቱ ሊያመጣበት ይችላል። ሰው ግን ራሱን አስቀድሞ ይፈትን። ሐዋርያው ይህን ቃል የተናገረው ቁም ነገር ስንመረምረው ፈታኝና የፈተና ዓለም ውስጥ ስለምንኖር ፈታኝና ኋለኛም ሕይወታችንም አጢነን የምናስተካክልበትን በሁለት ክፍል የምንመለከተው ጉዳይ እንዳለ ሲያመለክተን ነው። ቅዱስ ቁርባን ለመቀበል እስከተነሳሳንበት ጊዜ ድረስ ያለውን ሕይወታችን እንዴት እንዳሳለፍን፣ እንዴት እንደተመላለስን በደንብ ልናይ እንድንችል ነው ይሄን ኃይለ ቃል የነገረን። ከመቁረባችን በፊት የነበረው ሕይወት በደንብ ማጤን አለብን፣ በደንብ መገንዘብ አለብን። ቅዱስ ቁርባን ለመቀበል ያደረግነውን ዝግጅት ምን እንደሚመስል ስለተቀበልነው ምስጢር ያለንን እውቀት እንድንመረምር የሚያደርገን ነጥብና ስለ ሕይወታችን ትኩረት እንድንሰጥ የሚያደርገን ኃይለ ቃል ነው። ኃይለ ቃል ነው። የመጀመሪያውን እንመልከት። ሁለቱ ነጥቦች ነው። ሰው ግን ራሱ አስቀድሞ ራሱን ይፈትሽ፣ አስቀድሞ ራሱን ይመርምር። የጌታ ሥጋና ደምን ከመቀበሉ በፊት ራሱን ይፈትሽ ሲል ብርሃነ ዓለም ቅዱስ ጳውሎስ በዚህ ጥቅስ ውስጥ የሚያስረዳን ሁለት ነጥቦች አሉ። የመጀመሪያው ከመቁረባችን በፊት ስላለው ሕይወት ነው። በኋላ ደግሞ ከቆረብን በኋላ የሚኖረንን ሕይወት በተመለከተ ነው። ቁርባን እንደ ከተማ ባስ ዘለን ጥልቅ የምንልበት ተቋም አይደለም። ሰው አስቀድሞ ራሱን መፈተሽ አለበት። አስቀድሞ ራሱን ማየት አለበት። የመጀመሪያውን ነጥብ እንመልከት። የመጀመሪያውን ነጥብ ስንመለከት ወደ እግዚአብሔር እስከተጠራንበት ለቅዱስ ቁርባን ዝግጅት እስከጀመርንበት ጊዜ ድረስ ሕይወታችን እንዴት እንዳሳለፍነው ልንመረምረው ይገባል። የሐዋርያት ቃል በሃይማኖት ብትኖሩ ራሳችሁን መርምሩ የሚል ነው። ምክንያቱ ቀድሞ የተበላሸ ያልተስተካከለ እግዚአብሔር የማይፈቅደውና ያዘነበት ሕይወት ሊኖረን ይችላል። በዝሙት የኖርንበት፣ ርኩሰት እንደ ቀዝቃዛ የጨለጥንበት፣ በአመፅ መንገድ ላይ ሽምጥ የጋለብንባቸው የሕይወት አጋጣሚዎች ሊኖሩን ይችላል።
ኃጢአት እያማረጥን እርኩሰትን የት ነው ያለው ብለን ፈልገን የምንሰራ ሰዎች ልንሆን እንችላለን። ያ ሕይወታችንን በተመለከተ ከመቁረባችን በፊት በጣም በማስተዋል ሆነን ቆም ብለን ማሰብ ይጠበቅብናል። ስለዚህ በዚህ ደረጃ ላይ የምናደርገው አትኩሮት ይህ ሕይወት እግዚአብሔር እንደሚወደው እንደሚፈቅደው ሆኖ ሊስተካከል እንደሚችል ትምህርት የምንወስድበትና በወሰድነውም ትምህርት ራሳችን ልናስተካክልበት እንደሚገባ ነው። ያለፈው ሕይወታችን ምንም ይሁን ምን፣ እግዚአብሔር ግን ዛሬ ይፈልገናል። እግዚአብሔር ይፈልገናል ብለን የምናስብ ከሆነ እናንተ ደካሞች ሸክማችሁ እየከበደ ወደ እኔ ኑ የሚለውን የክርስቶስን ጥሪ የምንቀበል ከሆነ ያለፈው ሕይወታችን በንስሐ የኃጢአት ርኩሰት ፋይላችን ሊዘጋ ያስፈልጋል። ኃጢአታችንን እንደሚገባ መናዘዝ አለብን። ኃጢአታችንን በእግዚአብሔር ፊት አክ ብለን ልንተፋው ያስፈልጋል። ባለፈው ኃጢአታችን እንደ ጸሊሙ ሙሴ፣ እንደ ማርያም ግብፃዊት፣ እንደ መግደላዊት ማርያም ፈጽመን ላይነሳ ኃጢአታችን ልንቀብረው ይገባል። ይሄን የምናደርግ ከሆነ በደንብ የቅዱስ ጳውሎስን ቃል አስተውለነዋል ማለት ነው። በሌላ መልኩ ሕይወታችንን በማስተካከል ንስሐ በመግባት የተውናቸውን የራቅናቸውን ክፉ ስራዎች ምን ያክል ከሕይወታችን እንደራቁ፣ በፊታችን እንደተጠሉ፣ በፈተና መልክ ወደፊት በሚቀርብልንና በሚያጋጥመን ጊዜ ምን ያህል የመቋቋም ብቃት እንዳለን፣ የዚህ ብቃት ምስጢሩ ዓለምን ያሸነፍነውን ሁሉ ሊያስችለው የሚችለው አምላክ ምን ያህል በፍጹም እምነት እንደተከተልነው ልናረጋግጥ ይገባናል። ምክንያቱም ያለ እኔ ምንም ማድረግ አትችሉም ብሎ አምላካችን ኢየሱስ ክርስቶስ ነግሮናል። አሁን እነዚህ ያለፉ ሕይወታችን የዝሙት፣ የርኩሰት፣ ከእግዚአብሔር መንገድ ርቀን የሰራናቸው ማንኛውንም ስህተት ከቆረብን በኋላ ዲያብሎስ በፈተና መልክ ማምጣቱ አይቀርም። ንስሐ ገብተን ከእግዚአብሔር ጋር ታርቀን ወደ ቅዱስ ምስጢሩ ከመጣን በኋላ በፍጹም እነዚህን ነገሮች እያነሳ የድሮ ኃጢአታችንን በትውስታ መልክ በጓደኞቻችን ላይ አድሮ በፈተና መልክ በፍጹም ማምጣቱ አይቀርም። እነዚህ ፈተናዎች ሲመጡ ምን ያክል እንቋቋማቸዋለን? ቁርባን ከተቀበልን በኋላ ወደ እነዚህ ኃጢአቶች እንድንመለስ የሚያባብለንን የሰይጣንን ሽንገላ እንዴት ነው ድል የምንነሳው? መቋቋም የምንችልበት አቅም ምን ያክል ነው ብለን ራሳችንን መጠየቅ አለብን። ሁለተኛ ደረጃ ቁርባን ለመቀበል ያደረግነውን ዝግጅት የምንፈትሽበት ክፍል ነው። ምክንያቱም ያደረግነውን ዝግጅት ቅዱስ ቁርባን ለምንቀበልበት በሰዓት ለተወሰነ ጊዜ ከኛ ጋር የሚቆይ ብቻ ሳይሆን በቅዱስ ቁርባን ለተቀደሰና ለተወሰነ ሕይወታችን ዋስትና ያለው እስከ ሕይወታችን ፍጻሜ ድረስ ልንጸናበት የሚገባ ነው። ክርስቶስ ከዓለም መርጦ እርሱን እንዲከተሉት ያደረጋቸው ደቀ መዛሙርት እርሱን በመቀበላቸው ወደፊት በዓለም ውስጥ የሚደርስባቸው መከራ የተነሳ መንገድ ላይ እንዳይቀሩ ሲያስጠነቅቃቸው እስከ መጨረሻው የሚጸና ግን እርሱ ይድናል ብሏቸዋል። የማቴዎስ ወንጌል ምዕራፍ 24 ከቁጥር 13 ላይ። ስለዚህም ራሳችንን መመርመር መቻል አለብን የምንለው ከዚህ አንጻር ነው። ከጌታ ከኢየሱስ ክርስቶስ ጋር በሥጋ ወደሙ ታትመን ስንኖር ከመለኮታዊ ባህሪ ተካፋዮች የመሆን ዕድላችን በምስጢሩ አማካኝነት ሲረጋገጥልን ወደፊት የሚገጥመንን ፈተና በጥልቀት ልናስብበት ይገባል። ያን ፈተና አስበን ፈርተን ወደ ኋላ ልናሸገሽግ ልንሸሽ አይደለም፣ ራሳችንን ለማዘጋጀት ራሳችንን የተሻለ ቦታ እንዲቆም እስከ መጨረሻው ጸንተን የክብር አክሊል እንድናገኝ ልናስብበት ይገባናል። ብዙ ሰዎች ለጊዜው በጉብታዊነት ተነስተው ይህንን ኃጢአት ደግሜ አላደርገውም ስላሉ ብቻ በቂ ዝግጅት አድርገው እንዳደረጉ ያስባሉ። ወይም በዚህ ወቅት ኃይል የሆናቸው ከራሳቸው ጉልበት ከመነጨ ብርታት የወሰኑት ውሳኔ ዘላቂ ይመስላቸዋል። ወደ ቅዱስ ቁርባን የሚያደርጉትን ግስጋሴ ይበል ይበል እያሉ በጉብታዊነት ያደርጉታል። ነገር ግን ወደ ጠባቡ ደጅ ከተገባ በኋላ ለጊዜው የታገሰው ጦር መልኩን ቀይሮ ሲመጣ በቀላሉ መዛልና አልፎም ውድቀት ይከተላል። ይህ ሁሉ ሊመጣ የሚችለው ቃሉን ስለማናስተውል፣ ራሳችን እንደሚገባ አድርገን ስላልፈተሽን፣ ስላልመረመርን ነው። ከስሜታዊነት ይልቅ መንፈሳዊነት ያዋጣል። ራስ ወደ ሆነው ወደ ክርስቶስ ማደግ የሚቻለው ጭንቅ ጭንቅ የሆኑ መከራዎችን በመታገስ ነው። በጠባቡ ደጅ በማረፍ ነው። ከዓለምና ከዲያብሎስ የሚወረወሩ ፍላጻዎችን መመከቻ የሚሆን የእምነት ጋሻ በማንሳት ነው። የሰላም ወንጌልን በመጫማት ነው። ከቃሉ ላይ ተመስርተው ራሳቸውን መመርመር አለባቸው። ከቅዱስ ቁርባን በኋላ ለሚመጣው ፈተና ምን ያክል ግብረ መልስ ምን ያክል ኦርቶዶክሳዊ የሆነ መንፈሳዊ አቋም አሳይተው ከዲያብሎስ የሚወረወሩትን ፈተናዎች መመከት ይችላሉ የሚለውን ከራሳችን ጋር ቁጭ ብለን ማሰብ ማስተዋል ይጠበቅብናል። ስለዚህም ነው ራሳችንን ቆም ብለን እናስብ፣ በአግባቡ ነገሮችን እንመርምር፣ በአግባቡ ነገሮችን እንፈትሽ። ሰው አስቀድሞ ራሱን ይመርምር፣ በኋላ ከምስጢሩ ይቀበል፣ በኋላ ከጌታ ሥጋና ደም የሚገኘውን ጥቅም ተሳታፊ ይሁን። ራስ ወደ ሆነው ወደ ክርስቶስ ለማደግ ምስጢራተ ቤተ ክርስቲያን የግድ አስፈላጊ ናቸውና ከምስጢራተ ቤተ ክርስቲያን ጋር ይቆራኝ። ግን አስቀድሞ ራሱን ምን ያድርግ? ይፈትን። መጀመሪያ አስቀድሞ ራሱን ይመርምር። መጀመሪያ አስቀድሞ ከራሱ ጋር ይወያይ። መጀመሪያ አስቀድሞ በጸሎቱ ሕይወት ለመኖር ያለውን ቁርጠኝነት ራሱ ጋር በሚገባ ይመልከት። ጠዋት በኪዳኑ ሰርክ ደግሞ በጸሎቱ በማህሌቱና በአምልኮተ እግዚአብሔር በስብሐተ እግዚአብሔር ከቤተ ክርስቲያን ጋር ተቆራኝቶ ለመኖር ያለውን ቁርጠኝነት በአግባቡ ይፈትሽ። ከዛ በኋላ ከጌታ ሥጋና ደም ይቀበል። ያን ሰዓት መድኃኒተ ሥጋ መድኃኒተ ነፍስ ይሆንለታል። በእግዚአብሔር መለኮታዊ መዳፍ ያርፋል። ከእግዚአብሔር ጋር መኖር ምን ያክል ደስታ እንደሆነ በሚገባ ይረዳል። ሰው መጀመሪያ አስቀድሞ ራሱን ይፈትሽ ይለናል ብርሃነ ዓለም ቅዱስ ጳውሎስ። ጥቅሱን ደግሜ ያነብላችኋለሁ። ሰው ግን ራሱን ይፈትን፣ እንዲሁ ከእንጀራው ይብላ፣ ከጽዋው ይጠጣ። ሳይገባው የሚበላ የሚጠጣ የጌታን ሥጋ ስለማይለየው ለራሱ ፍርድ ይበላል ይጠጣልና። እኛ የጌታን ሥጋ የምንበላው ደሙን የምንጠጣው መድኃኒተ ሥጋ መድኃኒተ ነፍስ እንዲሆንልን ሽተን በመለኮታዊ መዳፉ ለማረፍ በኃጢአት በእርኩሰት እየጨቀየውን ሰውነታችንን ከበረዶ ይልቅ ነጭ እንዲሆንልን ሽተን ፈልገን ከሆነ፣ ሰው ግን አስቀድሞ ራሱን ይፈትሽ ራሱን ይመርምር የሚለውን የብርሃን ዓለም የቅዱስ ጳውሎስን ቃል በሚገባ ልናስተውል ያስፈልገናል። ሁላችንም በማስተዋል ሆነን ከጌታ ሥጋና ደም ተቀብለን በመለኮታዊ መዳፉ አርፈን በክበበ ትስብእቱ በግርማ መለኮቱ ሲመጣ በቀኙ ለመቆም ሁላችንንም ያብቃል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።